ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 3 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የፋኖ አዛዡ የብልጽግናውን ጦር ዋና አዛዥ ጨምሮ ከ21 በላይ ወታደሮችን ደምስሶ ተሰውተዋል። በዚህ ጉዳይ ላይ መግለጫ ወጥቷል፣ ትሰሙታላችሁ። ከአንድነቱ ማግስት በኋላ በጎንደር ቀጠና ከፍተኛ ድሎች መመዝገባቸውን እንደቀጠሉ ነው። የግንባር መረጃዎችን ይዘናል። አብይ አህመድ ከሶማሊያ ጋር ያደረጉትን ድርድር በሚመለከት መረጃዎች ወጥተዋል፣ በዝርዝር ዳሰነዋል። ሰውየው ታሪክ የማይሽረውን ጠባሳ ያሳረፈ የዲፕሎማሲና የድርድር ውጤት በፊርማቸው አኑረዋል። የብልጽግና ወታደር የደፈረው የ5 ዓመት ወንድ ልጅ ጉዳይ እያነጋገረ ነው። ደፋሪው ወታደር አምኗል፣ ቁጣንም ቀስቅሷል። እነ ጌታቸውና እነ ጻድቃን የትግራይ ታጣቂዎች መከላከያን ይቀላቀሉ ማለታቸው ውዝግብ ፈጥሯል። ህወሓት መግለጫ አውጥቷል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ አዛዡ የብልጽግናውን ጦር ዋና አዛዥ ጨምሮ ከ21 በላይ ወታደሮችን ደምስሶ ተሰዋ። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በሰጠው የሀዘን መግለጫ የክፍለ ጦሩ የቴዎድሮስ ብርጌድ አዛዥ ፋኖ ሰይድ አለምዬ ታላቅ ጀብዱ ፈጽሞ መስዋዕቱን አሳውቀዋል። የፋኖ አዛዡ ፋኖ ሰይድ ከአገዛዙ ጦር ጋር አንገት ለአንገት ተናንቆ የወረዳውን ፖሊስ አዛዥ ኮማንደር ጥላሁን የተባለ ካድሬን ጨምሮ ከ21 በላይ የብልጽግናን ጦር ደምስሶ ተሰውተዋል። ክፍለ ጦሩ በታጋዩ መስዋዕትነት የተሰማውን ሀዘን ገልጾ የሰራው ጀብዱ ግን የፋኖ ኃይሎችን እንደሚያጠነክርና ዓላማውን ለማሳካት እንዲቆሙ እንደሚያደርጋቸው ገልጸዋል። በመላው የአማራ ክልል የሚገኙ የፋኖ አደረጃጀቶችም በስሙ ዘመቻን ጨምሮ ሌሎች አስፈላጊ ነገሮችን እንዲያውጁ ክፍለ ጦሩ ጠይቋል። በደቡብ ወሎ መቅደላ ወረዳ በቆላማውና በሜዳው በነጭ ጤፍ ማምረቻው የወተት ቀበሌ መወለዱንም የህይወት ታሪኩ ያስረዳል። በመከላከያ ሰራዊት ውስጥ ለ3 ዓመታት በሰላም አስከባሪ፣ ለ4 ዓመታት ካገለገለ በኋላ ወደ ትውልድ አገሩ በመምጣት የአካባቢውን ወጣት በማስተባበር ትልቅ ተአምር ሲሰራ መቆየቱንም ክፍለ ጦሩ በመግለጫው አስፍሯል። በመቅደላ ወረዳና በተንታ ወረዳ እየተንቀሳቀሰ ከባድ ግዳጆችን ሲፈጽም የቆየውን ቴዎድሮስ ሻለቃ ከጓደኞቹ ጋር በመሆን የመሰረተ ሲሆን ሻለቃውንም ወደ ብርጌድ አሳድጓል። ይህ ብርጌድ ከሻለቃነቱ ጀምሮ በመቅደላና በተንታ ወረዳ የተለያዩ ኦፕሬሽኖችን በመስራት የአገዛዙ ጦር ላይ ከባድ ኪሳራ ሲያደርስ ቆይተዋል። የአገዛዙ ካድሬዎችንም ሲያስወግድ የነበረ ብርጌድ ነው። በዚህ ተጋድሎ ውስጥ የአገዛዙ ካድሬዎች ቤተሰቦቹን አግተዋል፣ ንብረታቸውን ዘርፈዋል፣ እንስሳቶቻቸውንም አርደው በልተዋል። አርበኛ ሰኢድ ታህሳስ 1 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ በተንታ ወረዳ የተደረገውን ኦፕሬሽን እየመራ የአገዛዙን ጦር እንደ ሾላ አርግፏል። ይህ አርበኛ በዕለቱ የመጨረሻውን ጥይት እስከተኮሰበት ሰዓት ድረስ 21 የአገዛዙን ጦር ከመሬት ደብልቋል። ከዚያም የአገዛዙን የቁም ምሽግ በቦምብ ከደረመሰ በኋላ ከአገዛዙ ወታደር በተተኮሰች አንድ የስናይፐር ጥይት ተሰውተዋል። ከአንድነቱ ማግስት በኋላ በጎንደር ቀጠና ከፍተኛ ድሎች መመዝገባቸው እንደቀጠሉ ነው። በደቡብ ጎንደሯ ዋና ከተማ ደብረ ታቦር ከተማ የፋኖ ኃይሎች በደፈጣ የአገዛዙን ጦር ድባቅ መምታታቸውን የአማራ ፋኖ በጎንደር የሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር ምክትል የህዝብ ግንኙነት ኃላፊ ፋኖ አረጋ አንሙት ተናግሯል። በከተማዋ ቱራይ ትምህርት ቤት ሰፍረው የነበሩትን የአገዛዙ ጦር አባላት የሜጀር ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦርና የነጋ ተገኝ ክፍለ ጦር በጋራ በሰሩት ኦፕሬሽን ድባቅ መምታታቸውን ቃል አቀባዩ ገልጸዋል።
ያው በዛሬው ዕለት የተሰሩት ጀብዶችና አስደሳች ዜናዎች የምንላቸው የአማራ ፋኖ በጎንደር የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር እና የነጋ ተገኘ ክፍለ ጦር ባደረጉት ደፈጣ፣ በተወሰኑ ኃይሎች ባደረጉት ደፈጣ ያው ደብረ ታቦር ላይ ጸጉር ሚካኤል ሱራይ ትምህርት ቤት ከሚለው የአገዛዙን ሰራዊት ሚሊሻና አድማ በታኝ እንዲሁም ፖሊሶችን ያው በደፈጣ አራት ሙታንና ስምንት ቁስለኛ እንዲሁም ነፍስ ወከፍ ክላሾች ወደ አራት ተነስተው እንደመጡና ሌላውንም የአገዛዝ ሰራዊቱን በማባረር ከከተማው ዳር አስወጥቶ ወደ ገጠር በማባረር ያው እግሬን አውጭኝ ብሎ እንደሮጠበት ነው ዛሬ ከጠዋቱ 1 ሰዓት አካባቢ።
በትምህርት ቤቱ ላይ ሰፍረው የነበሩትን የአገዛዙ ጦር አባላት ሙሉ በሙሉ ለመደምሰስ እንቅስቃሴ ቢደረግም ሳይሆን ቀርቶ አራቱን ሙት ማድረግ መቻሉን ነው ቃል አቀባዩ የገለጸው።
በልዩ ኦፕሬሽን ነው ያው ለአማራ ጠላቱ አማራ ሆዳሙ በሚባለው እንጂ ሙሉ በሙሉ ማርኮ ሙሉ በሙሉ ማርኮ የነበረውን የአገዛዙን ሰራዊቶች እዚያ አካባቢ የሰፈሩትን ትምህርት ቤት እንደ ካምፕ የተጠቀሙበትን የአማራ ልጅ እውቀትና ፊደል የእውቀት መገበያ የተባለውን ተቋም ትምህርት ቤት እንደ ምሽግ ተጠቅመው እንደ ካምፕ ተጠቅመው የነበረውን እዚያ ላይ የሰፈሩትን እና ያሰፈራቸውን ወታደሮች ሙሉ በሙሉ በመማረክ ሊሰራ የነበረውን ኦፕሬሽን ያው ሆዳሞ አማራ ለአማራ ጠላቱ ሆዳሞ አማራ ነው እንደተባለው በደህንነት ላይ ለዛውም አላመለጡም። ያው ሙሉ በሙሉ መማረክ ታስቦ ነበረ። በታሰበው ልክ አልሆነም። ያው ግን ለእኛ ጥሩ ነው፣ ደስታ ተደስተንበታል። አራት ሙታንና 8 ቁስለኛ እንዲሁም ነፍስ ወከፍ አራቱን በማድረግ ተደስተንበታል። ያው በልዩ ኦፕሬሽን ነበር ታስቦ የነበረው።
በተመሳሳይ የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር በዋና አዛዡ አርበኛ ሸጋ ጌታቸው እየተመራ በዳስ ጉንዶ ቀጠና በሽንፋ ቀጠና በተደረገው ትንቅንቅ ከ100 በላይ የአገዛዙን ኃይል ደምስሷል። ከበርካታ ነፍስ ወከፍ መሳሪያ በተጨማሪ አንድ ድሽቃና አንድ ሞርተርም መማረክ መቻሉን የቋራ ኦሜድላ ክፍለ ጦር ዋና አስተባባሪ አርበኛ አስቻለው አለባቸው ገልጸዋል። ይሄ ድል የተገኘው የአማራ ፋኖ በጎንደር መሪ አርበኛ ባይቀናውና የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልድ የሚመሩት ድርጅት ወደ አንድ በመጣ ማግስት መሆኑ ደስታቸውን እጥፍ ድርብ ሆኗል። ሁለቱንም መሪዎችና የበላይ ጠባቂዎችን እናመሰግናለን ሲልም አስተባባሪው ተናግሯል። አብይ የኢትዮጵያ ዲፕሎማሲ ላይ ጠባሳ የጣለ ስምምነት ከሶማሊያ ጋር ተፈራረሙ። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አደራደሩት በተባለው የአንካራው ስምምነት አብይ አህመድ ከሃዲነታቸውና ሽንፈታቸውን በግልጽ ሲያሳዩ፣ የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ደግሞ አትርፈዋል። ከስምምነቱ አንቀጾች ውስጥ አንደኛው የሶማሊያና የኢትዮጵያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት ለማክበር ይገደዳሉ ይላል። ብልጽግና ከሶማሊላንድ ጋር ተስማምቶ የሶማሊያን አንድነት የተጋፋ ቡድን ሲሆን፣ ሶማሊያ ደግሞ የግዛት አንድነቴ ይከበር ነው ያለችው። በዚህም ሶማሊያ ፖለቲካዊም ዲፕሎማሲያዊም ትርፍ አግኝታለች። ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ትሰጣለች የሚለውም ይገኝበታል። ይህ ጉዳይ ደግሞ ለአብይ አህመድ የሚያስጨንቃቸው ጉዳይ ስላልነበር የሚያገኙበት ትርፍ የለም። ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ የባህር በር ተጠቃሚ መሆኗ ሊያስገኝ የሚችለው ልዩ ልዩ ጥቅም ላይ ተማምነውበታል ይላል ስምምነቱ። በመሆኑም በዚህ ስምምነት መሰረት ኢትዮጵያ የዛሬ 11 ወር ገደማ ከሶማሊላንድ ጋር የፈረመችው ስምምነት ከዚህ በኋላ ተፈጻሚነት እንደማይኖረው መረዳት ይቻላል። በዋናነት ግን ኢትዮጵያ ከዚህ በኋላ የባህር በር የማግኘት አካሄዷን በሞቃዲሾ በኩል ለማድረግ መስማማቷ ሶማሌዎችን ዋናው የስምምነቱ ተጠቃሚ አድርጓቸዋል። ሲቀጥል ስምምነቱ የግብጽ ጦር ከሶማሊያ እንዲወጣ የሚል ነጥብ አልተካተተበትም። ክስተቱ ለኢትዮጵያ ዲፕሎማሲ ትልቅ ጥቁር ጠባሳ ጥሎ ያለፈ ሆኖ ማለፉ ግልጽ መሆኑ ተመላክቷል። በሶማሊያ መንግስት ባለመብትነት ስር በሚከናወን የንግድ ውል፣ ሊዝና ሌላ አሰራር ሁለቱም ሀገራትን ተጠቃሚ የሚያደርግ ስምምነት ይከናወናል የሚል ስምምነትም ሰፍሯል። እንደ አበደ ውሻ የሚክለፈለፉት አብይና መንግስታቸው ማንንም ለመካድ ዓመት እንኳን እንደማይታገሱ ሶማሌላንድ የካዱበት ሂደት አመላካች ነው። ይህ በመርህ ሳይሆን በስሜት እንደሚመሩ ማሳያ ነው። የ5 ዓመት ህፃንን የደፈረው የመከላከያ አባል ጉዳይ እያነጋገረ ነው። በኦሮሚያ ክልል ጉጂ ዞን ዋደራ ከተማ የ5 ዓመት ህፃን ወንድ ልጃቸው የመከላከያ ሰራዊት አባል ነው በተባለ ግለሰብ እንደተደፈረባቸው ተጎጂ ቤተሰብና የአካባቢው ባለስልጣናት ነግረውኛል ሲል ዶቼ ቬሌ ዘግበዋል። በተፈጸመበት የአስገድዶ መድፈር ድርጊትም ህፃኑ ክፉኛ መጎዳቱንና በአዶላና ሐዋሳ ሆስፒታሎች ሕክምናውን በመከታተል ላይ እንደሆነ አስረድተዋል። ህዳር 20 2017 ዓ.ም አርብ በአዶላ ወረዳ አዶላ ከተማ ሸዋበር በምትባል ልዩ ስፍራ ተፈጸመ የተባለው ድርጊቱ በአካባቢው ታይቶም ተሰምቶም የማይታወቅ በመሆኑ ክፉኛ ድንጋጤ መፍጠሩም ተገልጿል። ድርጊቱ ጫፍ የወጣ ከባድ ድርጊት ነው ሲሉ ስሜታቸውን የገለጹት የህፃኑ እናትና ወንድም በሰጡት አስተያየት ድርጊቱ ህዳር 20 ቀን 2017 ዓ.ም መፈጸሙን ገልጸዋል። ይህ አሰቃቂ የተባለው ድርጊት የተፈጸመው ዋደራ ከተማ ሸዋበር አካባቢ የመከላከያ ጣቢያ መኖሩን የገለጹት የተጎጂው ቤተሰብ አባል ጉዳቱን ያደረሰው ግለሰብ የመከላከያ ሰራዊት አባል መሆኑ ይበልጥ ድንጋጤን የፈጠረና የማይጠበቅ ተግባር መሆኑንም አስረድተዋል። ድርጊቱን የፈጸመው ግለሰብ በዕለቱ ህፃኑን ይዞ እንደነበርና ቤተሰብ ለስራ ቤት አለመዋላቸውን ገልጸውም እናት ለምሳ ከሚሰሩበት የመንግስት መስሪያ ቤት ሲመለሱ ልጃቸውን በማጣታቸው ለፖሊስ እስከ ማመልከት ያደረሳቸው ለአስጨራሽ ፍለጋ ማድረጋቸውንም አስረድተዋል። በመጨረሻ ግን ህፃኑ መቀመጥ መነሳት የማይችልበትና ሽንቱን መቆጣጠር እንደተሳነው ቤተሰብ ሲረዳ መደናገጥ ተፈጥሯል ነው ያሉት። ህፃኑ ላይ የተፈጸመውን የአስገድዶ መድፈር ድርጊት የተገነዘበች እናት ወንድማቸውን ጠርተው ወደ ፖሊስ ጣቢያ ሲያመሩ ወደ ሕክምና ተቋም እንዲወስዱት በተነገረው መሰረት አካባቢው ላይ ወዳለው የሕክምና ተቋም ቢያመሩም ከአቅማቸው በላይ ይሆናል። የተሻለ የሕክምና መሳሪያ ወዳለበት አዶላ ሆስፒታል refer ቢባሉም በዚያም ሕክምናው ከሆስፒታሉ አቅም በላይ ይሆናል። ትንሽ ጉዳቱ ከፍ ስለሚል endoscopy በሚባል መሳሪያ መታየት አለበት ተባልን። ልጁ ሽንቱንም መቆጣጠር የማይችልበት ደረጃ ላይ ስለነበር ወደ ሐዋሳ ሆስፒታል refer ጻፉልን ያሉት የተጎጂው ቤተሰብ በሐዋሳ ልጁን ለ4 ቀን ካስተኙ በኋላ ሕክምና ባለሙያዎቹ ለጊዜው መድኃኒት ሰጥተው በዚያው ካልተሻለው ከሳምንት በኋላ መልሰው እንዲወስዱት እንደተነገራቸውም አስረድተዋል። የሐዋሳ ሆስፒታል የህፃኑ የጤና ሁኔታ የማይሻሻልና የቀዶ ጥገና ሕክምና የሚያስፈልገው ከሆነ ወደ ጥቁር አንበሳ እንዲወስዱ refer እንደሚጽፍላቸውም ነግረዋቸዋል። እንደ አስተያየት ሰጪው የቤተሰብ አባል ጉዳቱን አድርሷል የተባለው ግለሰብ በአሁኑ ወቅት ድርጊቱን ማመኑ ተገልጿል። የብልጽግናው አገዛዝ በህዝቡ ላይ ያሰማራው ሰራዊት ንጹሐንን ሊያውም ወንድ ህጻናትን ጭምር በዚህ መልኩ የሚደፍር፣ ህዝቡን የሚዘርፍ፣ የሚገድልና አገር የሚያወድም ነው። ይህ ደግሞ እነ አብይ አህመድ ያሰለጠኑት ስልጠናና የግባችን ስኬት በሚል ያስቀመጡት ተግባር ነው። የዚህ ሰራዊት አባል ከዚህ ቀደም በአማራ ክልል ሰሜን ጎንደር ዞን ተመሳሳይ ድርጊት መፈጸሙ ይታወሳል። እንዲሁም በሺዎች የሚቆጠሩ የአማራ ሴቶች በ2 ዓመት ውስጥ በዚህ ጦር መደፈራቸው ተነግሯል። ከአብይ አህመድ በፊት የመከላከያ ሰራዊቱ የማይታወቅባቸው አጸያፊ ባህሪያት በብልጽግናው ዘመን ግን እንደ ጉድ እየታዩ ነው። እነ ጌታቸው ረዳ የትግራይ ታጣቂዎች ወደ መከላከያ እንዲገቡ ጥያቄ አቅርበዋል ተባለ። በደብረ ጽዮን ገብረ ሚካኤል ዶክተር የሚመራው የህወሓት ማዕከላዊ ኮሚቴ በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሓት በትግራይ ህዝብ ብሔራዊ ክህደት የፈጸመ ቡድን ሲል ፈርጇል። በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሓት ብሔራዊ ክህደት ፈጽሟል ሲል የፈረጀው ማዕከላዊ ኮሚቴ ቡድኑ ከአፍራሽ ተግባሩ እንዲቆጠብ መላው የትግራይ ህዝብና አባላት እንዲታገሉት ሲል ጥሪ አቅርበዋል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ በአዲስ አበባ ከአብይ አህመድ ጋር ካካሄደው ንግግር መልስ ባወጣው መግለጫው ነው ይህን ጠንከር ያለ ፍረጃ ያቀረበው። በተጨማሪ በአቶ ጌታቸው ረዳ የሚመራው ቡድን ጥያቄዎቻችን ሳይመለሱ የትግራይ ሰራዊት በ demobilization ምክንያት በችኮላ እንዲሰናበቱ እያደረገ ነው ብለዋል። በክልሉ ሰሜናዊ ምዕራብ ዞን እየተካሄደ ነው ከሚባለው ህገወጥ የወርቅ ማዕድን ማውጣትና ማዘዋወር ጋር ተያይዞ በኢትዮጵያ በትግራይ ክልል በኤርትራ በሚያዋስኗት አካባቢዎች መከላከያ እንዲሰፍር በአቶ ጌታቸው ረዳ የሚመራው ህወሓት ለፌዴራል መንግስት ጥያቄ እንዳቀረበም በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ገልጿል። ይህ የእነ ደብረ ጽዮን ቡድን ጌታቸው ከስልጣን ለማንሳት ከአብይ ጋር ቀጠሮ ይዣለው ማለቱም ታውቋል። እሾማቸዋለሁ ያላቸውን ሰውም ለአብይ እንዳሳወቀ ቢገልጽም ማንነታቸው ይፋ አላደረገም። ዘገባዎች ግን እኒህ ሰው ታደሰ ወረደ መሆናቸውን ገልጸው ነበር። እንዲሁም እነ ደብረ ጽዮን አቶ ጌታቸው የትግራይ ታጣቂዎች ወደ መከላከያ ይግቡ ሲሉ ለአብይ ጥያቄ አቅርበዋል ሲሉ ወቅሰዋል። እነ ደብረ ጽዮንና እነ ጌታቸው ረዳ በሃይማኖት አባቶች፣ በአገር ሽማግሌዎችና በሌሎች አካላት ጭምር ታረቁ ሲባሉ አይሆንም፣ ገዳያችን ነው የሚያስታርቀን በሚል ወደ አብይ መጓዛቸው ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እየተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።